ትጥቅ አንግበው የሚታገሉ አካላት ወደ ሀገራዊ ምክክር መድረክ እንዲመጡ ጥሪ ቀረበ። በትግራይ ክልል የሚገኙ ዩኒቨርሲቲዎችን መልሰው ለማጠናከር የባለድርሻ አካላት ድጋፍ እንደሚያስፈልገው ቋሚ ኮሚቴው አመላከተ። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ከሐማሱ መሪ እስማኤል ጋር መወያየታቸው ተገለጸ። በሳውዲ አረቢያ ትምህርት ቤቶች፣ ዩኒቨርሲቲዎችና የስልጠና ማዕከላት ስራ ማቆማቸው ተሰምቷል። ጤና ይስጥልን የአሻም ተከታታዮች፣ የአሻም 7 ዜናዎች ተጀምረዋል። የዕለቱ ተረኛ አሳላፊ መሰረት ነቃ ነኝ። አብራችሁን ቆዩ። ትጥቅ አንግበው የሚታገሉ አካላት ወደ ሀገራዊ ምክክሩ እንዲመጡ ጥሪ ቀረበ። ትጥቅ አንግበው የሚታገሉ አካላት ወደ ሀገራዊ ምክክር መድረኮች እንዲመጡ የኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪ አቀረበ። ግጭት ሕይወትና ንብረትን ያጠፋል እንጂ ችግርን እንደማይፈታ የገለጹት የኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረስላሴ ታሪካዊ አጋጣሚ በሆነው ሀገራዊ ምክክር በመሳተፍ ሀሳብን በማቅረብ መግባባት እንደሚገባ አስገንዝበዋል። በዚህም ትጥቅ አንግበው እየታገሉ ያሉ አካላት ወደ ምክክር እንዲመጡ ከፍተኛ ጥረት ሲደረግ መቆየቱን አስታውሰው አሁንም ወደ ምክክሩ እንዲመጡ በመጠየቅ ሲመጡም ጥበቃ እንደሚደረግላቸው አረጋግጠዋል። ኮሚሽኑ የሚያመቻቻቸው መድረኮች ማንኛውም ሰው በነጻነት የሚሳተፍባቸው መሆናቸውን አስረድተው ትጥቅ አንግበው የሚታገሉ አካላት ወደ ሀገራዊ ምክክር መድረኩ እንዲመጡ ነው ጥሪ ያቀረቡት።
ሰላማዊ ሳይሆን በሌላ መንገድ እየታገሉ ያሉ ወገኖች ወደዚህ ምክክር እንዲመጡ ከፍተኛ ጥረት ስናደርግ ቆይተናል። ምንድነው እነሱ መጥተው በሚሳተፉበት ጊዜ ለእነሱ protection ወይም safe space ምንም አደጋ የማይደርስባቸው መሆኑን እየገለጥን፣ ዋናው ነገር እንዲህ አይነት ከፍተኛ ታሪካዊ ምክክር በሚኖርበት ጊዜ ትልቅ አጋጣሚ ነው። ትልቅ ታሪካዊ አጋጣሚ እንደመሆኑ መጠን መጥቶ ተሳትፎ ሀሳብን ገልጾ ለማሳመን ሞክሮ ተግባብቶ መሄድን የመሰለ ነገር የለም። በጦርነት የሚገኝ ነገር በጣም ውስን ነው። ችግሮችን አይፈታም። ችግሮችን ስለማይፈታ ሕይወትን ማጥፋት፣ ንብረትን ማጥፋት አይጠቅምም ብለን እናምናለን። እኛም የምናመቻቸው መድረክ ማንም ሰው መጥቶ ተሳትፎ ችግር ሳይደርስበት የሚሄድበት መድረክ ስለሆነ አሁንም ቢሆን ደጋግመን ጥሪያችንን እናቀርባለን።
በትግራይ ክልል የሚገኙ ዩኒቨርሲቲዎችን መልሶ ለማጠናከር የባለድርሻ አካላት ድጋፍ እንደሚያስፈልግ ቋሚ ኮሚቴው አመላከተ። በትግራይ ክልል የሚገኙ ዩኒቨርሲቲዎችን መልሶ ለማጠናከር የባለድርሻ አካላት ድጋፍ እንደሚያስፈልግ የሰው ሀብት ልማት፣ ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አመላከተ። ቋሚ ኮሚቴው ይህን ያለው የመቀለ ዩኒቨርሲቲ የክልሉን የትምህርት ቢሮ ስራ እንቅስቃሴ ተመልክቶ በሰጠው የማጠቃለያ የቃል ግብረ መልስ ነው። የቋሚ ኮሚቴው ምክትል ሰብሳቢ ቤተልሔም ላቀው በትግራይ ክልል ለሚገኙ ዩኒቨርሲቲዎች የሚያስፈልጉ የገንዘብና የትምህርት ግብዓቶችን ለማሟላት ልዩ እቅድ ተዘጋጅቶ በትምህርት ሚኒስቴር አስተባባሪነት ሁሉንም የመንግስት ዩኒቨርሲቲዎች የበኩላቸውን ድጋፍ ማድረግ እንዳለባቸው አሳስበዋል። አያይዘውም በተከሰተው ግጭት ምክንያት የትምህርት ጊዜያቸው በግጭቱ የባከኑባቸውና መመረቂያ ጊዜያቸው ያለፉባቸውን ተማሪዎች ለመምህራኑና ለተማሪዎች የተገቢውን ግብዓት በማሟላት የማካካሻ ትምህርት መስጠት እንደሚያስፈልግ ገልጸዋል። ግብዓታቸው የተቋረጡና በጦርነቱ ምክንያት የተጎዱ መሰረተ ልማቶች ተሟልተው በሙሉ አቅም ወደ ስራ እንደሚገቡ ከሚመለከታቸው አካላት ጋር በመቀናጀት መስራት እንደሚያስፈልግና ይህንንም ቋሚ ኮሚቴው እንደሚከታተለው ነው ምክትል ሰብሳቢዋ ማብራራታቸውን አሻም ከእንደራሴዎች ምክር ቤት ያገኘችው መረጃ የሚያመላክተው። የቋሚ ኮሚቴው አባል ታደሰ ጌጡ አመራሩ ዩኒቨርሲቲው ከችግር አውጥቶ ወደ ነበረበት እንዲሁም ወደ ተሻለ ደረጃ ለማድረስ በቁርጠኝነት ስራ መጀመሩንና ከውጭ ሀገር አጋሮች ጋር ያለውን ግንኙነት መልሰው ማስቀጠሉ ይህም ዩኒቨርሲቲው ራስ ገዝ ዩኒቨርሲቲ ለማድረግ በር ከፋች በመሆኑ ቋሚ ኮሚቴው በጥንካሬ ተመልክቶታል ብለዋል። የዩኒቨርሲቲው ፕሬዝዳንት ፋና ሀጎስ በቀጣይም ዩኒቨርሲቲው ያጋጠሙት የበጀት፣ የቁሳቁስና ያልተከፈለ ውዝፍ ደመወዝ እንዲከፈል በማድረጉ የቋሚ ኮሚቴው ድጋፍ ያስፈልገናል ብለዋል። እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዜናዎች ተሻገርን። በሳውዲ አረቢያ ትምህርት ቤቶች፣ ዩኒቨርሲቲዎችና የስልጠና ማዕከላት ስራ ማቆማቸው ተሰማ። በሳውዲ አረቢያ የጣለውን ከባድ ዝናብ ተከትሎ የተከሰተው የጎርፍ አደጋና አስቸጋሪ የአየር ሁኔታ በተለያዩ አካባቢዎች መደበኛ እንቅስቃሴ ላይ ተጽዕኖ እያሳደረ ይገኛል።
በሳውዲ አረቢያ እየታየ ባለው አስቸጋሪ የአየር ሁኔታ ምክንያት ትምህርት ቤቶች፣ ዩኒቨርሲቲዎችና የስልጠና ማዕከላት ስራ ማቆማቸው ተጠቁሟል ሲል የዘገበው ገልፍ ኒውስ ነው። በአስቸጋሪው የአየር ሁኔታ ምክንያት ጉዳት ከደረሰባቸው አካባቢዎች መካከል ሪያድ፣ ዲሪያህ፣ ሁረማይላ፣ ከዱረማ እና አልቁዋያህ ይገኙበታል ተብሏል። የሀገሪቱ መንግስት እንዳስታወቀው ለጥንቃቄ ሲባል በአሲር፣ ናጅራንና በሌሎች የተጎዱ አካባቢዎች የትምህርት ተቋማት ተዘግተዋል። ኪንግ ካሌድ ዩኒቨርሲቲና ናጃራን ዩኒቨርሲቲን ጨምሮ የተለያዩ ዩኒቨርሲቲዎችም እንዲሁም የቴክኒክ ማሰልጠኛ ተቋማት እንዲሁም የቢሻ ዩኒቨርሲቲ ፋክልቲዎች በአስቸጋሪው የአየር ሁኔታ ስራቸውን ማቆማቸው ነው የተገለጠው። የሀገሪቱ ሜትሮሎጂ ማዕከል በአየር ሁኔታ ዘገባው በምስራቅና በሰሜናዊ የሀገሪቱ ክልሎች በቀጣይ ቀናት ከቀላል እስከ መካከለኛ ዝናብ እንደሚጥል ተንብዮላቸዋል። ከመካከለኛ እስከ ከባድ ነጎድጓዳማ ንፋስና በረዶ የታጀበ የአየር ሁኔታ በሪያድ ክልል እስከ ሰኞ ድረስ እንደሚቀጥል ማዕከሉ አስታውቋል። በተጨማሪም ማዕከሉ በቀይ ባህርና በአረብ ባህረ ሰላጤ ላይ ያለው የባህር ላይ ነፋስ ፍጥነት በሰዓታት እስከ 50 ኪሎ ሜትር እንደሆነና በነጎድጓድ ጊዜ ከፍታው ከ2 ሜትር ሊበልጥ እንደሚችል ማስታወቁን ገልፍ ኒውስ ዘግቧል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ከሐማሱ መሪ እስማኤል ጋር መወያየታቸው ተገለጸ። የሐማሱ መሪ የቱርክ ጉብኝት የቱርኩን የውጭ ጉዳይ ሚኒስትር በዶሃ ካገኙ ከ3 ቀናት በኋላ የተደረገ ነውም ተብሏል። የቱርኩ ፕሬዝዳንት ኤርዶጋንም ስለ ታጋቾች የማስመለስ ስራ ከኳታር ጋር በመሆን እየሰሩ እንደሚገኙ ተናግረዋል። ናትናኤል በላይነህ ተጨማሪ አለው።
የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የሰብአዊ እርዳታ ወደ ጋዛ ለማድረስና በቀጠናው ዘላቂና ፍትሐዊ ሰላም ላይ ለመድረስ በሚደረገው ጥረት ከሐማስ መሪ እስማኤል ሃኒዮ ጋር ቅዳሜ ዕለት በኢስታንቡል ውይይት አድርገዋል ሲል ጽህፈት ቤታቸው ገልጿል። እስራኤልና ሐማስ ወደ ቀጥተኛ ጦርነት ከገቡ በኋላ በኤርዶጋንና በእስማኤል የሚመራው ልዑክ ሲገናኙ የመጀመሪያቸው ነው። የሐማሱ መሪ የቱርኩ ጉብኝት የቱርኩን የውጭ ጉዳይ ሚኒስትር በዶሃ ካገኙ ከ3 ቀናት በኋላ የተደረገ ነውም ተብሏል። የቱርኩ ፕሬዝዳንት ኤርዶጋንም ስለ ታጋቾች የማስመለስ ስራ ከኳታር ጋር በመሆን እየሰሩ እንደሚገኙ ተናግረዋል።
Talks regarding the return of hostages are continuing.
አሁን ስለ ታጋቾች የማስመለስ ውይይቶችን በውጭ ጉዳይ ሚኒስቴሮችና በብሔራዊ መረጃ ድርጅት ከኳታር ጋር በመሆን ሂደቱን አስቀጥለውታል። በእነዚህ የታጋቾች ልውውጥ ላይ በተቻለ ፍጥነት ውጤት እንደምናይ እምነቴ ነው። ያለማቋረጥ ግንኙነት እናደርጋለን። እናም ተስፋችን ከዚህ ውስጥ አዎንታዊ ውጤቶችን ማግኘት ነው።
And our expectation is to get positive results from this.
ቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን እስራኤል በፍልስጤም ስለምታደርገው ጥቃትና በቂና ያልተቋረጠ ሰብአዊ እርዳታ ለማድረስ በሚደረገው ጥረት ላይ ውይይት ተካሂዷል ብለዋል ሲል ሮይተርስ በዘገባው አስነብቧል። ይህ የእስማኤል ጉብኝት በተለይ እስራኤል አጸፋዊ ምላሽ የተባለለትን ጥቃት ከፈጸመችና የቀጠናው ውጥረት እየጨመረ በሄደበት ወቅት የተካሄደ ነው ተብሏል። እስራኤል ከኢራን ጋር የተከሰተውን ለውጥ መጠቀም እንደሌለባትና ትኩረቶችን ወደ ጋዛ ለመመለስ ጥረት ማድረግ ወሳኝ እንደሆነም ገልጸዋል። ቱርክ የሰሜን አትላንቲክ ጦር ድርጅት ኔቶ አባል እንደመሆኗ መጠን የመጀመሪያውን የሐማስ ጥቃት ተከትሎ እስራኤል በጋዛ የወሰደችውን ወታደራዊ እርምጃ አጥብቃ ስትወቅስ ቆይታለች። ቱርክ ግጭቱን ለማስቆም አፋጣኝ የተኩስ አቁም እንዲደረግም ጠይቃለች። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን በጋዛ የሚገኘውን ሐማስ ነጻ አውጪ በማለት ጠርተውታል ሲል ሮይተርስ የገለጸ ሲሆን ምዕራባውያን ሀገሮች ለእስራኤል የሚያደርጉትን የማያወላውል ድጋፍ ተችተዋልም ብሏል። ኤርዶጋን ይህን ሲሉ ሐማስን ለፍልስጤማውያን ነጻነት መብት እየታገለ መሆኑን እንደሚያምኑ ጠቋሚ ነው የተባለ ሲሆን በተጨማሪም በጋዛ ላይ የሚደረገውን ወታደራዊ እርምጃ በመቃወም በእስራኤል ላይ የንግድ ማዕቀቦችን ጥላለች። ይህም ቱርክ በእስራኤል ላይ ጠንካራ አቋም በመያዝ ለፍልስጤማውያን ድጋፍ እያሳየች ነው ተብሏል። የአትላንቲክ ካውንስል አባልና የጀምስ ፋውንዴሽን ከፍተኛ ባልደረባ የሆኑት ኮል ሪች ይህ ኤርዶጋንና መንግስታቸው ሲከተሉት የነበረው የረጅም ጊዜ ዲፕሎማሲያዊ ዘይቤ ነው ሲሉ ይገልጹታል።
To force a cease to the Israeli operations or to gain some political outcome favorable to Hamas.
ኢስማኤል በፖለቲካ ደረጃ ሐማስ በወታደራዊ ደረጃ ሊያሳካ ያልቻለውን ማለትም የእስራኤልን ኦፕሬሽኖች ለማስቆም የበለጠ ውጤት እያመጣ ነው። የቱርክ ፕሬዝዳንት ኤርዶጋንና መንግስታቸው ሲከተሉት የነበረው የረጅም ጊዜ ዲፕሎማሲያዊ ዘይቤ የምዕራብ ዓለም ሀገራት እንዳያገኟቸው ከሚፈልጉ እንደ ፑቲንና አሁን ከኢስማኤል ጋር ኤርዶጋን እየተወያዩ ይገኛሉ። ቱርኮች ከፊሊስጤም ጋር ልዩ ግንኙነትን በማድረግና ሰላማዊ በሆነ መንገድ ለመንቀሳቀስ እየሞከሩ ነው። በተጨማሪ ግን ቱርክ የቀጠናው አስታራቂና ችግር ፈቺ ሚናዋን ማጉላት ይፈልጋሉ።
So they would like to magnify their own role as a regional mediator and problem solver.
ፕሬዝዳንት ኤርዶጋን በፍልስጤማውያን ህዝቦች መካከል ያለውን አንድነት አጽንኦት ሰጥተውበታል የተባለ ሲሆን፣ ግባቸውን በብቃት ከግብ ለማድረስና ዓላማቸውን ለማራመድ ፍልስጤማውያን ተባብረው አንድ ሊሆኑ እንደሚገባም ጭምር አሳስበዋል ተብሏል። የፍልስጤሙ ሐማስ እንደ አውሮፓውያን አቆጣጠር በ2007 ጋዛን የተቆጣጠረ ሲሆን፣ ከፍልስጤም አስተዳደር የጸጥታ ኃይሎች ጋርም ግጭት ውስጥ ገብቶ ነበር። በዚህ ግጭት ምክንያትም ሐማስ በእስራኤል ቁጥጥር ስር ወደ ነበረችው ዌስት ባንክ ተጠግቷል። የፖለቲካ ሳይንስ ፕሮፌሰር የሆኑት አህመድ ካስር በበኩላቸው ውይይቱ በጣም ወሳኝ እንደሆነ ይገልጻሉ።
Of course, the timing is very critical when we look at the time frame.
በእርግጥም ይህ የውይይት ጊዜ በጣም ወሳኝ ነበር። ምክንያቱም ኢራን እስራኤል ላይ የድሮንና የሚሳኤል ጥቃት ከሰነዘረች በኋላና የጋዛ ችግሮች በዓለም አቀፍ አጀንዳ ውስጥ ቅድሚያነቱን ካሳጣው በኋላ የተደረገ ነው። እስራኤል በጋዛ የምታደርገው ጥቃት እንደቀጠለ ነው። ለዛም ይመስለኛል አንዳንድ ዓለም አቀፍ ሚዲያዎች በተለይም የቱርክና የገልፍ ሀገራት የጋዛ ጉዳይ እንዳይረሳ የፈለጉት።
They do not let the media and the world to go far from the issue. So it should be prior on the agenda as well.
ፕሬዝዳንት ኤርዶጋን በተመሳሳይ ቀን በቱርክ ይፋ የስራ ጉብኝት ካደረጉት የግብጽ የውጭ ጉዳይ ሚኒስትር ሳሜ ሹክሪ ጋር ተወያይተዋል። ውይይቱም የፍልስጤምን ጉዳይ ያካተተ እንደሆነ ተጠቁሟል። የቱርክ የውጭ ጉዳይ ሚኒስትር የሆኑት ሀካን ፊዳን በግብጽና በቱርክ መካከል ስላለው የሁለትዮሽ ግንኙነት በተጨማሪም በቀጠናው ተግዳሮቶች ላይ በጥልቅ መምከራቸውን ጠቁመዋል። ሐማስም እንደ አውሮፓውያን አቆጣጠር ከ2011 ጀምሮ በቱርክ የሚገኝ ቢሮ አለው። ከእስራኤል በኩል ግን ይህ ዘገባ እስከተጠናቀረበት ጊዜ ድረስ በጉዳዩ ላይ ያለችው ነገር የለም። ዝርዝር ዘገባውን ስናዘጋጅ ሮይተርስ፣ አልጀዚራና ዩሮኒውስን በእማኝነት ተጠቅመናል።